የቡርጂ ብሔረሰብ የካቲት 12 የሚከበረውን የዘመን መለወጫ ወይም ወናንካ አያና በፊት በብሔሩ ባህልና ቋንቋ ላይ ያተኮረ ሲምፖዚየም ተካሂዷል። ሲምፖዚየሙም በተለይም ምሁራን ለባህል፣ ለቋንቋ እድገትና ሌሎች ሕዝብን የሚጠቅሙ ምክር ሀሳቦችን በማቅረብ ከአመራሩ ጋር ተቀራርበው መስራት እንዲችሉ የምሁራን መማክርት ጉባኤ መመስረት አስፈላጊ መሆኑም ታምኖበታል። የሲምፖዚየሙ ተሳታፊ የሆኑት በአርባ ምንጭ ዩኒቨርሲቲ የገጠር ልማትና ግብርና ኤክስቴንሽን ትምህርት ክፍል ረዳት ፕሮፌሰር ዮሐንስ ማሬ።
ይህ የምሁራን ማህበር መማክርት ከተቋቋመ አንደኛ ምሁራን የተለያዩ ጥናታዊ ጽሁፎቻቸውን፣ የአካባቢ ልማትን እድገትን የተመለከቱ ነጥቦችን እያቀረቡ በዚህ መድረክ ላይ ይወያያሉ። በዚህ መድረክ ላይ ከተወያዩ በኋላ ያ መድረክ የተጠናከረ፣ የተደራጀ፣ በአንድነት በጣም የተቀነባበረ ሀሳብ ያመነጭና ያን ሀሳብ ለአስፈጻሚ አካላት ይሰጣል።
የምሁራን መማክርት ጉባኤ ቀደም ሲል በምሁራንና በአመራሩ መካከል የነበረውን የመተቻቸት ባህል የሚያስቀርና ለችግሮቻችን መፍትሄ የሚያበጅ ነው ያሉት ደግሞ የቡርጂ ልዩ ወረዳ ዋና አስተዳዳሪ አቶ ማሪያ አለማየሁ ናቸው።
ምሁራን መማክርት ጉባኤ ከተቋቋመ በተለይም ችግሮቻችን ዙሪያ መፍትሄ ሊሆኑ የሚችሉ ሀሳቦችን በማመንጨት፣ የጥናትና ምርምር በማካሄድ ለሕዝባችን ጠቃሚ የሆኑ የልማት ስራዎችንም ለመስራት ምሁራኖች እንግዲህ የተለያዩ ፕሮጀክቶችን እየቀረጹ ተባብረን ያለንን የእውቀት ሀብት፣ ያለንን የገንዘብ ሀብት እና የህዝባችንን ጉልበት በአግባቡ አቀናጅተን መጠቀም አለብን የሚል ነው። በአጠቃላይ ሁልጊዜ አመራሩ ይህን አልሰራም ያለን መተቻቸት ነው የነበረው። ከዚህ ችግር ወጥተን ደግሞ ምሁራኑ የመፍትሄ ሀሳቦችን የሚያፈልቅ ከሆነ ያለፍንበትን ችግር በሙሉ ሊያካክስ በሚችል ሁኔታ መረባረብ አለብን የሚል ዓላማ ያለው ነው በአጠቃላይ ሲምፖዚየሙ ማለት ነው።
ሲምፖዚየሙን የታደሙት በኬንያ ሀገር የማርሳቤት ካውንቲ ምክትል አስተዳዳሪ ሰለሞን ጉቤ ምሁራን በወርቃማ ሀሳቦች ዙሪያ መምከራቸው አዎንታዊ ውጤት የሚያመጣ ነው ብለዋል።
It's important that these people, these elites have thought of a noble idea.
ዛሬ ምሁራን በወርቃማ ሀሳቦች ላይ መምከራቸው ደስ የሚያሰኝ ነገር ነው። ባህል ሲሞት ማህበረሰብ ይሞታል። በመሆኑም ማንነትን በአዎንታዊ መልኩ በመረዳት ባህላችንን ማደስ ተገቢ ነው። ነገ በሚከበረው የዘመን መለወጫ በዓል ላይ ለመታደም እዚህ በመገኘቴም ኩራት ይሰማኛል።
Important. That is why we are here. So I'm really proud of these people. I'm really proud of the planners. Yes.
የካቲት 12 የሚከበረው የቡርጂ ብሔረሰብ የዘመን መለወጫ በዓል ወይም ወናንካ አያናም ከወንድም ሕዝቦች ጋር ያለንን ማህበራዊ ትስስር ይበልጥ የሚያጠናክር መሆኑን የልዩ ወረዳው ዋና አስተዳዳሪ ተናግረዋል።
ይህን በዓል ደግሞ ስናከብር በተለይ ማህበራዊ መስተጋብር ከሌሎች አጎራባች ብሔሮች ጋርም እጅግ በጣም ቁርኝት ይፈጥርልናል።